ኢየሱስ ክርስቶስ እንደተናገረው በአባቴ ቤት ብዙ መኖሪያ አለ። ክርስቲያኖች ከዚህ የበለጠ መኖሪያ ይጠብቀናል። ከዚህ የበለጠ ደስታ ይጠብቀናል። ከዚህ የበለጠ ተስፋ ይጠብቀናል። ከዚህ የበለጠ የሚጣፍጥ ህብረት ይጠብቀናል።
ሕይወቴ ነው ዝማሬም ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው፣ ሕይወቴ ነው ዝማሬም ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ።
አለው ሲላቸው ውስጣቸው ታወከ፣ ተጨነቁ፣ ግራ ተጋቡ። እንዳይከተሉት ዝም ብሎ ክርስቶስን እሱ ወደ ሄደበት መሄድ አይቻልም። በእግዚአብሔር በባህሪ አባቱ ፍቃድ መጣ፣ በባህሪ አባቱ ፍቃድ ይሄዳል። እነሱ ደግሞ የሚሄዱት ማን ሲፈቅድ ነው? እስኪ ንገሩኝ። ማን ሲፈቅድ ነው? አንቺም አንተም ማን ሲፈቅድ ነው? ሁላችንም ማን ሲፈቅድ ነው? እግዚአብሔር ካልፈቀደ ንቅንቅ የለም።
እግዚአብሔር ሆይ ማረኝ ማለት አለ።
ቤሎ ጴጥሮስ ለጳውሎስ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አደራችሁ? አሜን። እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለየውምና እናቱ እናታችን ቅድስት ድንግል ማርያም ስሟ ዛሬም ዘወትርም የተመሰገነ ይሁን። እንኳን አደረሳችሁ አደረሰን። እንኳን አደረሳችሁ። አሜን። እንኳን አብሮ አደረሰን። አምላካችን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቀኑ ከረፈደ ከመሸብኝ መጣው፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። ኃጢአቴን በደሌን ሳትቆጥር ግባ ብትለኝም ኃጢአቴ ከበደኝ አላራመደኝም። ቀኑ ከረፈደ ከመሸብኝ መጣ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራ። በደሌን ሳትቆጥር ግባ ብትለኝ ኃጢአቴ ከበደኝ አላራመደኝ፣ አላራመደኝ። ቀኑ ከረፈደ ከመሸብኝ መጣ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራ። በደሌን ሳትቆጥር ግባ ብትለኝ ኃጢአቴ ከበደኝ አላራመደኝም፣ አላራመደኝም። የሰው ዕድሜው እኮ አጭር ነው፣ ጥቂት ነው። እንዴት ነው ሳላውቅ ዘመን ያለቀው?
ዝናዬን ዓለም ስቃ ተጫውታበት እንዴት ብዬ ልርገጥ ደጅን በድፍረት? ፈራው ልግባው ያልግባ እንዴት ይመዘናል ያንተ ደም በእኔ እንባ? ቀኑ ከረፈደ ከመሸብኝ መጣሁ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትቆጥር ግባ ብትለኝ ኃጢአቴ ከበደኝ አላራመደኝም አላራመደኝም። እኔ ፈራሁ እንጂ አንተ እኮ አታስፈራ። መምጣቴ ነው ደስታ ፍቅር አይታማ። ሸምቀቅ አለች ነፍሴ መስቀልን ሳየው በደሌን አሰብኩት ደምህን እያየው ፈራሁ ልግባው ልግባ እንዴት ይመዝናል ያንተ ደም በእኔ እንባ? ቀኑ ከረፈደ ከመሸብኝ መጣሁ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትቆጥር ግባ ብትለኝ ኃጢአቴ ከበደኝ አላራመደኝም አላራመደኝም። በንጽሕና ፊት እንዴት እቆማለሁ? እንደ መላእክቱ በምን ጋርዳለሁ? ፊቴን መሸፈኛ ክንፍ የለኝም እኔ። ይታያል ኃጢአቴ የበደል እርቃኔ። ፈራሁ ልግባው ልግባ እንዴት ይመዝናል ያንተ ደም በእኔ እንባ? ቀኑ ከረፈደ ከመሸብኝ መጣሁ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትቆጥር ግባ ብትለኝ ኃጢአቴ ከበደኝ አላራመደኝ አላራመደኝ። ጠዋትና ማታ ለመጣው አንድ ነህ፣ አምሽቶም ለመጣ እኩል ትከፍላለህ። አብርሃም ይስሐቅ በድንኳንም ቢያድሩ ልግባው ያልግባ እንዴት ይመዝናል ያንተ ደም በኔ እንባ። ቀኑ ከረፈደ ከመሸብኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ። በደሌን ሳትቆጥር ግባ ብትለኝ ኃጢአቴ ከበደኝ አላራመደኝ አላራመደኝ። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ሕይወቴ ነው ዝማሬም ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ሕይወቴ ነው ዝማሬም ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ላመስግንህ ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ሕይወቴ ነው ዝማሬም ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ሕይወቴ ነው ዝማሬም ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ከኔ ሆነ የምሰጥ ባይኖረኝ ከሰጠኸኝ ላንተ መስጠት አይከብደኝ። ጥበቤ ነህ የምስጋና መሰረቴ፣ ዝማሬን ያፈሰስከው በሕይወቴ። አንደበቴን አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ሕይወቴ ነው ዝማሬም ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ባዶ እኮ ነኝ የኔ ጌታ ምን ልክዳልህ? በእጅ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለ፣ አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው ሕይወቴ።
ነው ዝማሬ ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋት የሰጠኸኝ እንዳከብርህ አንተ አባቴ። ከምድር ላይ ከአፈርም ስትፈጥረኝ ከምስጋና የተለየ ምን ስራ አለ? ቀንና ሌት በመቅደስ ቆማለሁ። አምላኬ ሆይ ሳወድስ እኖራለሁ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ዕዝራ ስጠኝ የከበረ መሰንቆ፣ ዳዊት ስጠኝ የሚፈውስ በገናህ። ተምሬያለሁ ከአባቶቼ ላንተ ክብር ባንተ ፍቅር ተነክቼ። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴን የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግንህ የኔ ጌታ፣ ላመስግንህ፣ ልቀኝልህ፣ ልቀኝልህ የኔ ጌታ፣ ልቀኝልህ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ። ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኸኝ እንዳከብርህ አንተ አባቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ መምህራችን ወንድማችን የደብሩ ጸሐፊ ሊቀ ስዩማን፣ ክቡራን አይንተ እግዚአብሔር ካህናት አባቶቼ፣ ወንድሞቼ ዲያቆናት፣ የደብሩ የሰንበት ትምህርት ቤት ሕፃናት፣ ወጣቶች፣ በዚህ ቅጥር ግቢ የተሰበሰባችሁ የክርስቶስ ቤተሰቦች፣ በክርስቶስ ክርስቲያን በወልዱ የተሰኛችሁ የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? የአባቶቻችን አምላክ እግዚአብሔር ስሙ ከአጥናፍ እስከ አጥናፍ የተመሰገነ ይሁን። ዝማሬውን ላቀረበልን ወንድማችን ኃይለ መስቀል ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በእድሜ በጸጋ ይጠብቅልን። አምላከ ቅዱሳን የአገልግሎት ዘመኑን ይባርከው። የአባቶቻችን አምላክ ቅዱስ እግዚአብሔር በዚህ ጊዜ በዚህ ሰዓት በመካከላችን ተገኝቶ ጉባኤያችን እንዲባርክና እንዲቀድስ የእርሱ ቅዱስ ፍቃድ ይሁንልን። የቀን ፀሐይ፣ የሌሊት ጨረቃ፣ የንጋት ኮከብ፣ ማህደረ ወርቅ፣ የልዑል ቤተ መቅደሱ አምላክን በድንጋሌ ሥጋ በድንጋሌ ነፍስ ጸንታ የወለደች እናታችን ክብርት እመቤታችን በዚህ ሰዓት እና በዚህ ደቂቃ በመካከላችን ተገኝታ ጉባኤያችንን ትባርክልን። የጸሎቷ ረድኤት በረከት አይለየን። አዎ፣ እንግዲህ ቅድም መምህራችን እንደተናገሩት ቦታው አቀማመጡ የሚመች ቦታ ሆኖ እያለ ለእናንተ ግን መቀመጫ የለውም፣ ወንበር ያስፈልጋል ማለት ነው። ምን ያስፈልጋል? ወንበር፣ እናንተ የምትቀመጡበት። ገና ብዙ ሕዝብ ይመጣል፣ በሚዲያ እያወቀው ነው። አካባቢው ሰወር ያለ ነው። ኬፋ ሚዲያ ላይ የተለያዩ comment ኦች ሲጻፉ ያለው የት አካባቢ ነው ቦታው፣ ያሬድ ሜዳ ማለት የት ነው እያሉ ይጠይቁናል። እና ስለዚህ በርካታ ሕዝብ በዚህ ቦታ ላይ ሊመጣ ስለሚችል እንግዲህ እናንተ የምትቀመጡበትን እንድታስተካክሉ በትህትና እንጠይቃለን። እንግዲህ መልእክቱን ወይም ምልክቱን ተናግረናል። ያሬድ ሜዳ፣ ሳሪስ ያሬድ ሜዳ ብሔረ ጽጌ ጀርባ ቅዱስ ገብርኤልና ቅዱስ ዑራኤል እያልን ብዙ ጊዜ እየተናገርን ነው ያለነውና እግዚአብሔር እንግዲህ ቦታውንም በስፋት ተስተካክሎ ለአገልግሎት ምቹ እንዲሆን እንዲያደርግልን የእርሱ ቅዱስ ፍቃድ ይሆንልን። የወላዲት አምላክ ጸሎቷ አይለየን። አሜን በሉ። በዛሬው ዕለት የምንነጋገርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ላይ የተጻፈውን ቃል በማንሳት ነው። እስኪ ልባችሁ አይታወክ በሉ። እስኪ ሁላችሁም በአንድ ላይ እስኪ በሉት በደንብ። አዎ፣ ይሄ የመጽሐፍ ቅዱስ ክፍል በዮሐንስ እጅ የተጻፈ ነው። ቅዱስ ቃሉን የተናገረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ልባችሁ አይታወክ ካለ የታወከ ነገር አለ ማለት ነው። አንድ የሆነ ችግር አለ ማለት ነው። ምን አለ? ችግር አለ ማለት ነው። እኔ አንድን ሰው ተነስቼ ለምን ትጨነቃለህ ካልኩት እየተጨነቀ ነው ማለት ነው። ለምንድን ነው የምትታወከው? ለምንድን ነው የምትረበሸው? ለምንድን ነው ሰላም ያጣኸው ካልኩት እነዚህ የገለጽኳቸው አረፍተ ነገሮች በሰውየው ላይ ተከስተዋል፣ እየታዩም ነው ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይሄንን ቃል የተናገረበት የራሱ የሆነ ምክንያት አለው። ምክንያቱ ምንድን ነው ሲባል እኔ እሄዳለሁ፣ ወደ አባቴ እሄዳለሁ፣ ሌላ አጽናኝ መንፈስ ቅዱስን እልክላችኋለሁ። ያኔ ከዚህ በፊት የተማራችሁትን፣ ከዚህ በፊት ስታውቁት የነበረውን፣ ዛሬ የዘነጋችሁትን እሱ ያሳውቃችኋል። ስለዚህ አትፍሩ፣ መደንገጥ አይገባችሁም፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አላቸው። በማን እመኑ አለ? በእግዚአብሔር እመኑ፣ በእኔም ደግሞ ምን በሉ? እመኑ። አሁን ዛሬ ብዙዎቻችን እኔ ክርስቲያን ነኝ እንላለን፣ ግን ክርስትናችን በተግባር ሲገለጽ አናይም። እኔ እኮ እግዚአብሔርን አምነዋለሁ እንላለን፣ ግን እግዚአብሔር የማመናችን መገለጫ በማንነታችን ውስጥ ሲፈልቅ ወይም ሲታይ አናይም። እንጨነቃለን። በዓለም ላይ በጣም በርካታ ጭንቀቶች አሉ። በዓለም ላይ በጣም በርካታ ችግሮች አሉ። በዓለም ላይ ብዙ መታወክ አለ። ታውቃላችሁ ግን ክርስቲያኖች፣ የሚያሳዝን ነገር እኮ ነው። አንዳንድ ጊዜ በመጽሐፍ ቅዱስ የተጻፈው ቃል ተተርጉሞ እናየዋለን። ህውከት፣ የእግዚአብሔር መንፈስ የሌለበት ሕይወት ባዶ ነው። የማን ሕይወት የሌለበት? የእግዚአብሔር መንፈስ፣ የእግዚአብሔር ሞገስ፣ የእግዚአብሔር ጸጋ የሌለበት ማንነት ባዶ ነው። በአንተ ሕይወት ውስጥ እግዚአብሔር ከሌለ፣ በአንቺ ሕይወት ውስጥ እግዚአብሔር ከሌለ፣ በክርስቲያኖች ሕይወት ውስጥ እግዚአብሔር ከሌለ መታወክ አይቀርም። በየትኛውም ቦታ ላይ ስንመለከት አሁን ዓለሙ ሰላም አይደለም።
አለቶች ሲሰነጠቁ እናያለን። የመሬት መንቀጥቀጥ እናያለን። እጅግ አደገኛ በሆነ ሰዓትና ጊዜ ከሰማይ ደቦል ደቦል ድንጋይ የሚያክል በረዶ ወደ መሬት እየወረደ ቤት ጣራ እየቀደደ መኪናዎችን እየሰበረ ሰው እየገደለ እናያለን። በማህበራዊ ሚዲያ ላይ ማየት ትችላላችሁ። ዓለም ታውኳል። ማን ታውኳል? ዓለም ታውኳል። ለዚህ ነው ታዲያ አብረው ለነበሩት ተማሪዎቹ ለደቀ መዛሙርቶቹ ጌታችን መድኃኒታችን ኢየሱስ ክርስቶስ የማጽናናት ቃል ተናገራቸው። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ አለ። በማን ቤት? ይሄ ማን ቤት ነው? እንደምን አደራችሁ? ይሄ የማን ቤት ነው? የአባታችን የእግዚአብሔር ቤት ነው። ጠበበን ጠበበን ወይ? ተጨናነቅን ወይ? የሚያሰጋ ነገር አለ ወይ? የሚያስፈራ ነገር አለ ወይ? ቦታው እንኳን ባይመቻችሁ አንዳንዶቻችሁ ቁማችሁ፣ አንዳንዶቻችሁ ቆርጠጥ ብላችሁ የአባታችሁ ቤት ስለሆነ ይሄው ገፋኝ ገፋሺ ሳትባባሉ ተጠባብቀን በፍቅር ቁጭ ብለን ቃለ እግዚአብሔር እየሰማን ነው። ጌታችን ኢየሱስ ክርስቶስ እንደተናገረው በአባቴ ቤት ብዙ መኖሪያ አለ። ክርስቲያኖች ከዚህ የበለጠ መኖሪያ ይጠብቀናል። ከዚህ የበለጠ ደስታ ይጠብቀናል። ከዚህ የበለጠ ተስፋ ይጠብቀናል። ከዚህ የበለጠ የሚጣፍጥ ህብረት ይጠብቀናል። ከዚህ የበለጠ የምንሰባሰብበት ሀገር አለ። ከዚህ የበለጠ ቃለ እግዚአብሔርን የምንሰማበት፣ ሕይወታችን የሚታደስበት፣ ነጻነት የምናገኝበት፣ የዘላለም ደስታና እረፍት የምናገኝበት፣ ንጉሱን የምናመልከውን ፈጣሪያችንን በዙፋን ተቀምጦ የምናይበት ሀገር አለን። እንኳን ደስ ያላችሁ። መሰባሰባችን ዝም ብሎ አይደለም። መሰባሰባችን ዝም ብሎ አይደለም። ወደዚህ መምጣታችን ዝም ብሎ አይደለም። በዚህች ምድር እንደተሰበሰብን በላይ በደብረ ጽዮን ከቅዱሳኑ መላእክት ጋራ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ ጋር እንሰበሰባለን። ኢየሱስ ክርስቶስ ባለበት ህብረት ተቀላቅለን እንሰባሰባለን። ስለዚህ በአባቴ ቤት ብዙ መኖሪያ አለ። እንዲህማ ባይሆን ባልኳችሁ ነበረ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ምን ላዘጋጅላችሁ? የጌታችን የኢየሱስ ክርስቶስ መገረፍ፣ የጌታችን የኢየሱስ ክርስቶስ በችንካር መቸንከር፣ የጌታችን የኢየሱስ ክርስቶስ በመስቀል ላይ መሞት ስፍራ ለኛ ሊያዘጋጅ ነው። በድቅድቅ ጨለማ ያለው ሕዝብ ወደ ብርሃን፣ ወደሚደነቀው ብርሃን እንዲወጣ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለው። ጌታችን ኢየሱስ ክርስቶስ ስለኛ የደማው የቆሰለው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መከራን የተቀበለው፣ ሰዎች ምራቃቸውን እየተፉበት፣ አንዳንዴ ጭንቅላቱን በበትር በቡጢ በካልቾ እየመቱ እያዳፉ ደረቅ መስቀል አሸክመው ሲያንገላቱት ለማን መስሏችሁ ነው? ኃጢአት እኮ ኑሮበት አይደለም፣ በደል ኑሮበት አይደለም፣ የሚጠብቀው ወይም የሚፈልገው ነገር ኑሮ አይደለም። በዚህ ዓለም ላይ በመልኩ በአምሳሉ የፈጠራቸው ፍጡራኖች በድቅድቁ ጨለማ ስላሉ ወደሚደነቀው ብርሃን በራሳቸው ፍቃድ የጠፉትን ሕዝቦቹን ለማዳን ይሄን ሁሉ መከራ ተቀበለ። ክብርና ምስጋና ለእርሱ ይሁን። ስለዚህ በመከራው ጨለማችንን አብርቶታል። በአባቴ ቤት ብዙ መኖሪያ አለ ብሏል። ብዙዎቻችን ታውከናል። ያልታወከ የለም። ክርስቲያኖች ያልታወከ አለ? ኧረ እኔ በትዳሬ ጤነኛ ነኝ የሚል አለ? አሁን እዚህ መሃል እኔማ ተመችቶኝ ነው የምኖረው የሚል አለ? ባለጸጋም ይኑር፣ ብዙ ሀብት ያፈራ፣ ቄንጠኛ መኪና የሚነዳ፣ የሚገርምና የሚደንቅ ፎቅ ያለው፣ በባንክ ብዙ ብር ያለው፣ በገንዘቡ የፈለገውን ነገር መግዛትና መንዳት የሚችል ባለጸጋ እዚህ መካከላችን ሊኖር ይችላል። ደስታ አለህ ወይ አባቴ? ሰላም አለህ ወይ ወንድሜ? በገንዘብ ሰላም መግዛት ይቻላል ወይ? እስኪ ንገሩኝ፣ ይቻላል? አረ በገንዘብ ሰላም መግዛትማ ቢቻል አሁን እንገዛ ነበር። ሀገራችን እኮ ሰላም አይደለችም። አዋተንም ቢሆን እንገዛ ነበር። ይቻል ነበር አይደለም? አሁን ዛሬ አንዱን የሞተ ሰው ሲያነሳ አንዱ ደግሞ ለመሞት እየተጣጣረ ነው። በየሆስፒታሉ በሽተኛ አለ፣ በየጎዳናው በሽተኛ አለ፣ በየቤቱ ውስጥ በሽተኛ አለ። አእምሮው የታወከ ብዙ ሰው አለ።
ይህንን የታወከውን ማንነት በጉልበት ማቅናት አይቻልም። ይቻላል? በብዙ ኃይል ማቅናት አይቻልም። ይቻላል ወይ? በስልጣን ማቅናት አይቻልም። ማስተካከል አይቻልም። በህብረት አይቻልም። ይሄን ማድረግ የሚቻለው አንድና አንድ በሆነ ማንነት ነው። እሱም ህብረታዊ የሆነ ማንነት ሲኖረን፣ ወደ እግዚአብሔር በህብረት ተሰብስበን እሪ ብለን ስንጮህ፣ የፈጠረንን አምላክ ስናምነው፣ የበደልን ክሰን ንስሐ ስንገባ፣ ወደ እግዚአብሔር ስንመለስ የጮህነው ጩኸታችን የለመነው ልመናችን ስኬታማ ይሆናል። ስኬታማ ይሆናል። በቤቱ በመሶቡ ሞልቶ፣ በጎተራው ሞልቶ፣ ኪሱ ሞልቶ ሁሉ ያለው እያለ ከተቀመጠበት ይጨነቃል። የሚበላው ያንቀዋል፣ ወይም የሚበላው ሆድ ውስጥ ገብቶ ያውከዋል። ግራ ይጋባል። እረ ወዴት ልሂድ ይላል። ወዴት ብሄድ ይሻለኛል? አገር ብለቅ ይሻለኛል? ብሰደድ ይሻለኛል? የት አባቴ ልግባ የሚል ሰው በጣም በዝቷል። ምክንያቱም ለምን ታውከናል። ምን ብለናል? ታውከናል። አላወቅንበትም። ከእግዚአብሔር ጋር የሚኖረው ወደ ሰማይ እጃችንን ስንዘረጋ ነው። እግዚአብሔር ወደኛ የሚመጣው ስሙን ስንጠራው ነው። በዮሐንስ ራእይ ምዕራፍ 3 ላይ የተጻፈ ቃል አለ። ከቁጥር 20 ተመልከቱት። ምን ይላል? በደጅ ሁኜ አንኳኳለሁ። ምን እላለሁ? በደጅ ሁኜ አንኳኳለሁ። የሚከፍትልኝ ቢኖር ወደ እርሱ እገባለሁ፣ ከእርሱ ጋራ እራት እበላለሁ። ምን እበላለሁ? አሁን እራት የሚያቀርብ ሰው የለም እኮ። በእንቅልፍ ልሸውደው ይላል። በምን ልሸውደው? መክሰሱን ይበላና አቦ በእንቅልፍ ልሸውደው ይላል። ወይም ደግሞ ምሳውን ከበላ በኋላ እራትም መክሰስንም በጫት ልሸውደው። በምን ልሸውደው? በጫት። ጫቱን ይቀማል ቁጭ ብሎ። ጫት በመቃም ደስታማ ቢገኝ ኑሮ ስንት ሰው ቁሞ፣ ስንት ሰው ቅሞ፣ ስንት ሰው ቅጠል ሸምጥጦ ሰላም ያገኝ ነበር። የለም። እራት እንዲበላ ንጉሳችን በራት ሰዓት ራሳችን እናዘጋጅ። በምን ሰዓት? በራት ሰዓት ራሳችን እናዘጋጅ። በቤታችን ውስጥ እጆቻችን ወደ ሰማይ ዘርግተን እንጸልይ። አዎ ንጉሱ ወደኛ ይመጣል። የልባችንን ሰሌዳ ያንኳኳዋል። በዛ ጊዜ ግባ ንጉስ ስንለው ይገባል። ኢየሱስ ክርስቶስ ከልብህ ከተቀመጠ ዓለም ቢናወጥ አትጨነቅም። ዓለም ቢናወጥ ልብህ አይታወክም። ዓለም ቢናወጥ ትዳርህ አይዛባም። ዓለም ቢናወጥ ልጆችህ አደጋ ላይ አይወድቁም። ዓለም ቢናወጥ ሀብትህን የሚነካው የለም። ማን አለ? በልብህ ላይ የሾምከው እግዚአብሔር፣ በልብህ ላይ ያስቀመጥከው አምላክ አለ። እሱ ለአንተ ጋሻ ይሆናል። ምን አለ? አብርሃም አብርሃም፣ እኔ ለአንተ ጋሻ ነኝ። እኔ ለአንተ ምን ነኝ? ኦሪት ዘፍጥረት ምዕራፍ 12 ላይ ተመልከቱ። እኔ ለአንተ ጋሻ ነኝ። የሚረግሙህን እረግማለሁ፣ የሚያሳድዱህን አሳድዳለሁ፣ የሚባርኩህን እባርካለሁ። እኔ ለአንተ ምን ነኝ? ጋሻችሁን ፈልጉ ክርስቲያኖች። በመከራ ጊዜ መመከቻ ሊሆን የሚችለውን፣ ልትወድቁ ሲል ሊደግፋችሁ የሚችለውን ጋሻ መፈለግ የሚቻለው ኃጢአት የሰራነው ወደ እግዚአብሔር ተመልሰን ንስሐ ገብተን ስንጸልይ ነው። አዎ የአእምሮ መታወክ ይቆማል። የውስጥ መጨነቅ ይቆማል። የማንነታችን ደዌ ይታገሳል፣ ያርፋል። ስለዚህ ሂጄ ቦታ አዘጋጅላችኋለሁ፣ ሁለተኛ ወደ እናንተ እመጣለሁ፣ እኔ ወዳለሁበት እወስዳችኋለሁ። እኔ ወደ ምን ወዳልኩበት? እኔ ወዳለሁበት ምን እላችኋለሁ? እወስዳችኋለሁ። ኧረ ጌታ ሆይ አንተ ውሰደን፣ በእውነት እሱ ይውሰደን። እዚህ መከራ ከማየት እኮ ወደ እግዚአብሔር መሄድ ይሻላል። አይደለም እንዴ? አንዳንድ ሰዎች በሚዲያ በቲክቶኩ፣ በፌስቡኩ፣ በየትኛውም በዩቲዩብ ላይ ተመልከቷቸው። አሁንስ መሄድ ይሻለኛል ይላል። ምን ማለት ይሻለኛል? መሄድ ይሻለኛል፣ መሄድ ይሻለኛል የሚለው እኮ የሚበላው አጥቶ ወይም ደግሞ የሚጠጣው አጥቶ ከሰራው ኃጢአት ብዛት የተነሳ ተጨንቆ ነው እንጂ በሃይማኖት አደጋ ገጥሞት አይደለም።
በሃይማኖት አደጋ ገጥሞት አይደለም። አንዳንዶቹ ገመድ በቀበቷቸው አጥር ላይ ተንጠልጥለው ነፍሳቸውን የሚያጠፉ አሉ። አንዳንዶቹ መኪና ውስጥ የሚገቡ አሉ። በቀጥታ መኪና እራሳቸው ዕዳ ገብተው ሌላም ሰው ዕዳ ውስጥ የሚከቱ አሉ። መሄድ ይሻለን። እኛ የምንሄደው በአባታችን ፍቃድ እሱ ሲወስደን ብቻ ነው። ማን ሲወስደን ብቻ ነው? በአባታችን ፍቃድ እሱ ራሱ እኔ ወደ እናንተ እመጣለሁ፣ እኔ ወዳለሁበት እወስዳችኋለሁ አለ። ማን ወዳለበት? አያችሁ አባታችንን እስኪ አመስግኑት እግዚአብሔርን። አያችሁ ክርስቲያኖች፣ እንግዲህ እናንተ ደግሞ በዮሐንስ ወንጌል ምዕራፍ 16 ሞባይላችሁ ላይ ባለው ስልካችሁን ከፍታችሁ ስታዩት በዮሐንስ ወንጌል ምዕራፍ 16 ላይ ከቁጥር 22 ተመልከቱ። እንግዲህ እናንተ ደግሞ አሁን ታዝናላችሁ፣ ነገር ግን እንደገና አያችኋለሁ ይላል። ምን እላችኋለሁ? እንደገና ምን እላችኋለሁ? አያችኋለሁ። ማን ያየናል? አባታችን እግዚአብሔር ያየናል። እንደገና አያችኋለሁ፣ ልባችሁንም ደስ ይለዋል፣ ደስታችሁም ደግሞ ይመለስላችኋል። በዚያን ጊዜ ከኔ አንዳች አትለምኑም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ያደርግላችኋል ይላል። አዎ በተጨነቅን ጊዜ አሁን ሐዋርያቱ ክርስቶስ በሌለበት ጊዜ ውስጣቸው እንዳይታወክ ግራ እንዳይጋቡ ያስተማራቸው የነገራቸው የመከራቸው ምክር ነው። እነሱ ለምደዋል። በዋለበት እየዋሉ፣ ባደረበት እያደሩ፣ በእጁ የባረከውን እየበሉ እየጠጡ፣ ወንጌል እየሰሙ፣ ጣፋጭ አንደበቱን እያዳመጡ፣ በእጁ የሚያደርገውን ታምራት እያዩ ለምደውታል። ምን ብለውታል? ለምደውታል። እሄዳለሁ ሲላቸው ውስጣቸው ታወከ፣ ተጨነቁ፣ ግራ ተጋቡ። እንዳይከተሉት ዝም ብሎ ክርስቶስን እሱ ወደ ሄደበት መሄድ አይቻልም። በእግዚአብሔር በባህሪ አባቱ ፍቃድ መጣ፣ በባህሪ አባቱ ፍቃድ ይሄዳል። እነሱ ደግሞ የሚሄዱት ማን ሲፈቅድ ነው? እስኪ ንገሩኝ። ማን ሲፈቅድ ነው? አንቺም አንተም ማን ሲፈቅድ ነው? ሁላችንም ማን ሲፈቅድ ነው? እግዚአብሔር ካልፈቀደ ንቅንቅ የለም፣ ንቅንቅ የለም። ስለዚህ ተጨነቁ። ኧረ እኔ ከሱ መለየት አልፈልግም የሚላል። ኧረ እኔ በታምር እኔ ከሱ መለየት አልፈልግም። እሱን ትቼ እንዴት ይሆናል? እንዴት ቀኑ ይመሽልኛል? እንዴት ሰላም አገኛለሁ? አልችልም ይላሉ አንዳንዶቹ። ሌሎቹ ደግሞ ይወዛገባሉ። እንዴ ምን ነክቶት ነው ከኛ ጋር ለዘላለም ይቆያል ስንል ጥሎ ሊሄድ ነው እንዴ ይላሉ። በዚህ ሰዓት ታዲያ ግራ የተጋቡት ጌታ ሆይ እኛ መንገዱን አናውቀውም። ቅዱስ ጴጥሮስ ምንድን ነው ያለው? ጌታ ሆይ አንተ ወዳለህበት እኛ እንመጣ ዘንድ አንችልም። ቶማስ ነው። ቶማስ በዚህ በዮሐንስ ወንጌል 14 ላይ ከቁጥር 5 ተመልከቱት። ቶማስ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ይሄ ጥያቄ የፍራቻ ጥያቄ ነው። የምን ጥያቄ ነው? የፍራቻ ጥያቄ ነው። የመታወክ ጥያቄ ነው። አንድ ሰው ከዚህ ከመካከላችን ተነስቶ መርካቶ ሂጄ ጧፍ ገዝቼ እመጣለሁ ቢል የሚያስጨንቅ ነገር አለ እንዴ? የሚያስጨንቅ የሚያስደነግጥ ነገር አለ? መርካቶ መርካቶ ነው፣ እናውቀዋለን። አይደለም እንዴ? መንገዱ ሰላም ነው፣ እናውቀዋለን። ሰውየው ገዝቶ እንደሚመጣ እርግጠኞች ነን። የሚያስጨንቀን፣ የሚያውከን፣ የሚረብሸን ነገር አለ? የለም። መንግስተ ሰማያት መንግስተ ሰማያት ነው። ወንጌል ተሰብኮላቸዋል። ገነት ገነት ነው። ኢየሱስ ክርስቶስ በቃሉ አስተምሯቸዋል። የዘላለም ተስፋ የዘላለም ሰላም በሰማይ እንደሚጠብቃቸው ያውቃሉ። እንዲያውም በ12ቱ ነገደ እስራኤል በዙፋን ላይ ተቀምጠው እንደሚፈርዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነግሯቸዋል። ግን ይሄን ነገር አላስታወሱትም። ታወኩ ይላል። ምን አሉ? ታወኩ። ቶማስ ብድግ አለና እንዴ ይሄ ነገር እንዴት ይሆናል? አንተ ወደምትሄድበት እኛ እንዴት እናውቃለን? መንገዱን አናውቀው፣ በየት በኩል ልንመጣ እንችላለን? አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ መለሰለት፣ እኔ መንገድና እውነት ነኝ ሕይወትም ነኝ። በእኔ በቀር ወደ አብ የሚመጣ የለም። በእኔ በኩል ማንም ሰው በእኔ በኩል ካልሆነ ሰማያትን ሰንጥቆ ሊወጣ የሚችል ነገር የለም። በእኔ በኩል እኔ ምንድን ነኝ?
ጌታ ሲናገር እኔ ምንድን ነኝ? መንገድ ነኝ። መንገድ ነኝ። መንገዱን የሚያውቁ ሰዎች ያስታውቃሉ። ሕይወታቸው ብሩህ፣ አእምሯቸው ብሩህ፣ ውስጣቸው በደስታ የተሞላ ነው። የኢየሱስ ክርስቶስ መንገድነት እንዴት ነው የሚገለጸው? እንዴት ነው የምናውቀው? በአባትነቱ ሕግ መታዘዝ፣ በአባትነቱ ሕግ መመራት፣ ስጋውን መብላት፣ ደሙን መጠጣት። ስጋዬን የሚበላ ስጋዬን የሚጠጣ ደሜን የሚጠጣ እኔ በእርሱ እርሱ በእኔ ነግሶ ይኖራል። ምን ብሎ ይኖራል? እኔ በእርሱ ምን እላለሁ? እሱ በእኔ። እኔ ዓለምን እንዳሸነፍኩ እሱም ዓለምን ያሸንፋል። አያችሁ፣ የኢየሱስ ክርስቶስ ስጋ በሕይወታችን ውስጥ ፍሬ ያፈራል። ኃይል ያለው ፍሬ፣ ሰማያትን ሰንጥቆ የመውጣት ፍሬ፣ ድቅድቁን ጨለማ አቋርጦ የማለፍ ፍሬ። ክርስቶስ ያለፈውን መንገድ፣ ያለፈውን መከራ፣ ያለፈውን ስቃይ የመሻገር ፍሬ ይኖረዋል። ስለዚህ እኔ መንገድ ነኝ፣ በእኔ በኩል ትመጣላችሁ፣ በእኔ በኩል ታልፋላችሁ የሚለውን ነገር ለቶማስ ሲመለስለት ፊልጶስ ምን አለ መሰላችሁ? እንደምን አረፈዳችሁ? ትንሽ ብቻ ነው፣ ብዙ አልቆይም። ትንሽ ብቻ ነው። ፊልጶስ ምን አለ? ከዛ ቀጥሎ ሌላ አዲስ ጭንቀት። የማይጨነቅ የለም እኮ። አሁን እዚህ ቁጭ ብላችሁ ቃለ እግዚአብሔር እየሰማችሁ የምትጨነቁ ሰዎች አላችሁ። እኔ የምናገረውን የማትሰሙ ሰዎች አላችሁ። ምን እየተከናወነ ምን እየተከሰተ እንደሆነ የማታውቁ ሰዎች አላችሁ። ሕሊናችን እዚህ ያልሆነ ሰው አለ። አንዳንድ እናቶች የሞሰቡን እንጀራ ያስታውሳሉ። ልጆቻቸው ከቤተ ክርስቲያን ሲመለሱ ወይም ደግሞ ከመኝታቸው ሲነሱ የሚበሉትን እንጀራ ያስታውሳሉ። አንዳንዱ ደግሞ ነገ ስለሚሆነው ወይ ቀጠሮ ይኖረዋል፣ ወይ ልደት ይኖረዋል፣ ወይ ሌላ የሆነ appointment ይኖረዋል የራሱ የሆነ፣ ያን እያስታወሰ አሁን እዚህ ውስጥ የሌላለ ስጋው የተቀመጠ ስጋው ብቻ ማለት ነው። አይምሮ ልቦና የተወሰደ። እግዚአብሔር አይምሮ ልቦናችን እንዲመልስልን። ሌላ ጭንቀት፣ ሌላ አዲስ ውዝግብ ተነሳ። በማን በኩል? በሐዋርያው በቅዱስ ፊልጶስ በኩል። ጌታ ሆይ አለው። አንዳንድ ጊዜ ስንጨነቅ የምንናገረውን ማናቅ ሰዎች አሉ። የምንናገረውን ማናውቅ ማለት ጌታ ሆይ በቃ አብን አሳየንና ይበቃናል። ማንን አሳየንና? አሁን ሐዋርያትን የሚወክል ንግግር ነው የተናገረው። ቶማስን የሚወክል ንግግር። ቶማስ የፈለገው ወደ አንተ መምጣት ነው፣ እኛ መንገዱን አናውቅም ነው ያለው። የቶማስ ንግግር እጅግ ደስ የሚል ንግግር ነው። የፊልጶስ ንግግርስ አብሮት እያለ እኔን ያየ አብን አየ እያለው እያስተማረ ስለ አንድነትና ስለ ሶስትነቱ ተመስክሮ ወንጌል ሲሰብክ እያየ በቃ አብን አሳየንና በቃን አለ። ማንን አሳየንና? አብን አሳየንና በቃን። ፊልጶስ አለው። አንዳንድ ጊዜ እኛ ከእግዚአብሔር ጋር ነን ብለን ስናስብ በአንገታችን ማተብ በለበስነው ነጠላ እየተመካን ከእግዚአብሔር ጋር ነው ያለሁት እንላለን። አምላኬ ከኔ አልተለየም እንላለን። አዎ አምላካችን ከኛ ሊለይ አይችልም፣ አይለይምም። እኛ ግን ሁልጊዜ ከአምላክ ጋር እንለያለን። ከጉያው፣ ከእቅፉ፣ ከክብሩ፣ ከሞገሱ፣ ከልጅነት ስጦታው ተለይተን የኮበለልን ስንቶቻችን ነን? ስንቶቻችን ጠፍተናል? ስንቶቻችን ርቀናል? ፊልጶስ አለው እስከ ዛሬ ድረስ ከኔ ጋር ስትኖር አታውቀኝምን አለው። ምን አትለኝም? አታውቀኝምን ማለቱ የኢየሱስ ክርስቶስ ንግግር የአብ ንግግር ነው ማለት ነው። የማን ንግግር ነው? አታውቀኝምን እንደማለቱ ነው። አብ ኢየሱስ ክርስቶስ እስከ ዛሬ ከኔ ጋር ስትኖር፣ እስከ ዛሬ አብረን ስንኖር፣ ከኔ ጋር ስትወጣ፣ ከኔ ጋር ስትገባ፣ አብረን ስንበላ፣ አብረን ስንጠጣ፣ አብረን ከኔ ጋር ስታገለግል አታውቀኝም? እኔና አብ አንድ ነን። እኔና ማን? እኔና አብ አንድ ነን። መታወካችንን የሚገልጸው ይሄ ነው። የንግግራችን፣ አነጋገራችን፣ ዓላማችን ሁሉ የተዛባ ነው። የተዛባ ነው። ለምን? ታውከናላ። ምን ብለናል? ታውከናል። የሚያስጨንቀን ነገር አለ። አሁን በውስጣችን የሚያስጨንቀን ነገር አለ። ይሄን ነገር የምንቀርፈው እንዴት ነው?
ክርስቲያኖች ወደ ራሳችን ሕይወት ስንመ እንዴት ህውከታችንን እንቀርፈዋለን? እንዴት ጭንቀታችንን እንቀርፈዋለን? እንዴት ሰላማችንን ወደኛ ልናመጣው እንችላለን? እግዚአብሔር ሰላም እንዲሰጠን ለማድረግ ምን ማድረግ ነው ያለብን? ሞባይላችሁ ላይ ያለውን የመጽሐፍ ቅዱስ ክፍል ግለጹት። በመዝሙር 42 ቁጥር 5 ላይ ስትመለከቱ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ትታወኪያለሽ? የፊቴ መድኃኒት አምላኬ አምላኬን ታመሰግኝ ዘንድ በእግዚአብሔር ታመኝ። በማን ታመኝ? በማን ታመኝ? በእግዚአብሔር ታመኝ። እስኪ በእግዚአብሔር እንታመን። እስኪ በአምላካችን እንታመን። እስኪ በፈጣሪያችን እንታመን። እግዚአብሔር በእሱ ስንታመን የተቀመጣችሁበት መሬት የቆማችሁበት መሬት ይታያችኋል። ልክ እንደተቀመጥንበት ወንበር ወይም እንደቆምንበት መሬት እግዚአብሔርን እንመነው፣ ወይም እንደምንጨልጠው ውሃ ወይም እንደምንጎርሰው ምግብ እግዚአብሔር እንመነው። በእግዚአብሔር ትከሻ እንተማመን። ህውከት ከኛ ይወገዳል። ጭንቀት ከኛ ይወገዳል። ሰላም ማጣት ከኛ ይወገዳል። አሁን ሰላማችን የተወሰደብን አንደኛ በመተማመን እግዚአብሔርን እያመንነው አይደለም። በመተማመን እሱ ግን እኛን ያምነናል። እየሰረቅንም ያምነናል። አይገርምም? ግን ክርስቲያኖች እያጠፋንም እየዋሸንም እየቀጠፍንም ወንድማችን እየገደልንም እግዚአብሔር ግን እኛን ያምነናል። የሚገርም ነገር ነው። ከግቢው እየወጣንም ከቅድስናው እየወጣንም ከቅዱስ መንፈሱ አፈንግጠን እየሸሸንም እሱ ግን ይከተለናል። አባታችን ነዋ። ሁልጊዜ እንበድላለን፣ እሱ ግን ይቅርታ ይለናል። እኛ ግን የበደሉን ይቅር እንላለን? እኛ አጥፍተን ይቅር እንላለን? ይቅርታ እንጠይቃለን? አንጠይቅም። ይቅርታማ ብንጠይቅ ኑሮ በሰውነታችን ላይ ያደረው በነፍስ በስጋችን ላይ የተዋሃደው ኃጢአት ህውከት አይፈጥርብንም ነበረ። በእግዚአብሔር ቤት ብዙ ስፍራ አለን። በሰማይ ብዙ ስፍራ አለን። ደስታ ይጠብቀናል። ዋጋ ተከፍሎልናል። በደም የተገዛን ሰዎች ነን። በምን የተገዛን ሰዎች ነን? በደም የተገዛን ሰዎች ነን። በደም ያልተገዛ ለዚህ በኢየሱስ ክርስቶስ ሞት ያልዳነ ለዚህ በኢየሱስ ክርስቶስ ሞት ነው የዳን ነው። ክርስቶስ ራሱን ለቁማርተኞች ሕይወቱን አስይዞ ነው እኛን እንደገና በጭንቀት የወለደን፣ በመከራ የወለደን፣ በሞቱ የወለደን፣ በደሙ የወለደን፣ ከድቅድቅ ጨለማ ያወጣን። ክብርና ምስጋና አምልኮና ውዳሴ ለእርሱ ይሁን። ስለዚህ ልባችሁ አይታወክ፣ በእኔ እመኑ፣ በአባቴም እመኑ። በአባቴ ቤት ብዙ መኖሪያ አለና። በማን ቤት? በአባቴ ቤት ብዙ መኖሪያ አለና። እዚህ እንጋፋለን፣ እንተራመሳለን። በመቅደሱ የሚጋፉ በጣም ብዙ ናቸው። በባለስልጣን ቢሮ፣ በቀበሌው፣ በወረዳው፣ በየትኛውም ቦታ ላይ የሚጋፉ ሰዎች አሉ። ምንም ህይወት በማይቀይር ህይወት በማይለውጥ ነገር። ስለዚህ እግዚአብሔር ከታወክንበት ከተፈተንበት ነገር እንዲያድነንና እንዲሰውረን የእርሱ ቅዱስ ፍቃድ ይሆንልን። በተማርነው ትምህርት 30፣ 60፣ 100 አፍርተን የመንግስት ወራሽ እንድንሆን አምላከ ቅዱሳን እግዚአብሔር ይፍቀድልን። የእናታችን የማማ የወላዲት አምላክ ፍቅሯ፣ ረድኤት፣ በረከቷ ከኛ ጋር ይሁን።
እግዚአብሔር ሆይ ማረኝ ማለት አለ።
ይቤሎ ጴጥሮስ